ሆቴል ከፍታ ነበር አይደለ?
አዎ።
እሱን ሆቴል ስትከፍት ለማስመረቅ ብር አጠራትና ብዙ ሰው ነበር የጠራችው።
Okay።
እና በዛን ሰዓት ከግለሰብ ብድር ተበድራ በሬም ሁሉንም ነገር በብድር ነው ከግለሰብ ማለት ነው። እና ያሰብነው ሰው የጠራነው ሰው አልመጣም። እና ሁሉም የተበደረች በሙሉ ኪሳራ ነው የወደቀው። እንኳን የተበደረችው ከራሷ ጋር የራሷንም ጨምሮ በጣም አክስሯታል። እና እየተመላለሱ የተበደረችባቸው ሰዎች እየተመላለሱ በጣም ሲያስጨንቋት ሲያስቸግሯት ትንሽ ያረፈች መስላ ደረቅ ቼክ ጽፋ ሰጠቻቸው። እና ቼክ ያለባቸው ደግሞ አሁን በጣም እንትን ማለት ጀመሩ። እናስመታብሻለን፣ እናሳስርሻለን፣ ብራችን አሁንም ደውሎ ብራችን፣ አሁንም ደውሎ ብራችን፣ በጣም እረፍት አልሰጧት አሉ። በቃ የምታደርገው ነገር ጨነቃት። እሷም ጭንቅላቷ ትክክል አይደለም። በቃ ሌላ ነገር ውስጥ ገባች። እና ቀስ ብለሽ ተረጋግተሽ እንደዚህ ብትናገሪ ላይ ላይ ገብተሽ ብትናገሪ ያለብሽን ችግር ይረዱሻል፣ በጣም ያውቁሻል እና በምትሰሪው ነገርም ያግዙሻል ምናምን ተረጋግተሽ ብለዋት ነበረ። እሷም ተረጋጋ አልቻለችም። ባልተረጋጋ መንፈስ ነበር እንደዛ ስታወራ የነበረችው። ሰው ግማሹ ሰው ውሸት ነው ይላል፣ ግማሹ ሰው ደግሞ ምንድን ነው ችግሯ ሲጠይቃት በስነ ስርዓት አትናገርም። አረጋግተዋት ሲሄዱ መልሳ ከዚያው ነች፣ አረጋግተዋት ሲሄዱ መልሳ ከዚያው ነች። እና
ምን ያህል ብር ነው ማወቅ ይቻላል?
ቤት ኪራይም ከሰራተኛ ደሞዝም ከዚህ ከቼኩም ሌላም ስላለ ቢያንስ 3 ሚሊዮን በቀላሉ ሊሆን ይችላል።
Okay፣ እስከ 3 ሚሊዮን ሊሆን ይችላል።
3 ሚሊዮን እርግጠኛ ማለት ከዛም በላይም ከዛም በታች የሚለውን ነገር ግን 3 ሚሊዮን እንደሆነ ግን እርግጠኛ ነን ማለት ትናገራለች። አንዳንዴ ስትረጋጋ ምናምን ቀስ ብለሽ ንገሪኝ ምናምን እንዳላት ሰው ትናገራለች። መልሳ ደግሞ እንትን ትላለች። ስልክ ሲደወልላት ምናምን ያንን ነው የምታመጣው። አረጋግተዋል። ስልክ ሲደወል መልሳ ከዛ ከምትናደድበት ነገር ነው እንትን የምትለው። ካለዚያ አቅማቸውን በቃ ያግዙኝ እና ካለሁበት ችግር እና ዕዳዬን ከፍዬ መላቀቅ ነው የምፈልገው ነው ያለችው እሷ። እና ዛሬ ማታ 4 ሰዓት ላይ እነ ፍሬ ምናምን ይመጣሉ። እነ ፍሬ ዶልካ ምናምን እነ ሊያሹ ምናምን ይመጣሉ መሰለኝ ከእሷ ቤት ዛሬ ቀጠሮ አለበት ማታ 4 ሰዓት ላይ live ላይ ገብተው እነሱ እንትን ሊሉላት በስነ ስርዓት አናግረው ምናምን ሊሰበስቡላት መሰለኝ። 4 ሰዓት ላይ ቀጠሮ አለባቸው ዛሬ ከዚህ ከቤት ማለት ነው።
Okay፣ ዛሬ ማታ ላይ።
አዎ።
የሚያስፈራሩኝ ሰዎች አሉ ያለችውም ደግሞ አለ እና ማን ነው የሚያስፈራራት?
የሚያስፈራሩኝ ስትል እንትን ያለባቸው ቤቷን ቼክ ጽፋ የሰጠቻቸው ቤቷን ያውቃሉ እና ፖሊስ ይዘው ምናምን በር ላይ ይመጣሉ እሷን ለማስያዝ ማለት ነው። በዛ ነው የምትፈራቸው። የሚያስፈራሩኝ ምናምን የምትላቸው እነሱ ማለት ሌላ ከዚህም በፊት ደግሞ ቼክ ነበረባት እና 38,000 ቼኩን አስመትቶ አሳስሯት ነበር 10 ቀን ምናምን እና ከዛ መመለስ አልፈልግም፣ ከዛ እስር ቤት 10 ቀን እንዴት እንደሆንኩኝ አውቃለሁኝ፣ ድጋሚ እዛ እስር ቤት መመለስ አልፈልግም ብላ ታስራለች ምናምን የሚል ፌስቡክ ላይ።
አዎ ታስራለች፣ ከዚህ በፊት ታስራ ወጣለች የሚል አንድ አይቻለሁ።
አዎ አሁን ታስራ ወጣለች እኮ 10 ቀን። 38,000 የነበረበት ቼክ ነበረ። እሱ አስመትቶ ሲከሳት ታሰረች 10 ቀን ማለት ነው። እና ተፈታች። አሁን ከተፈታች ሳምንት ሆናት መሰለኝ። እነዚህም ደግሞ ቼኩን አስመትተን እንደ እነሱ ነው የምናሳስርሽ ምናምን አሏት። እረፍት አልሰጧት አሉ።
Okay እንትን አታድግ እንደዚህ አሰርተውባት ነው አስመትተውባት ነው የሚል ወሬም አለ። እሱ ዝም ብሎ በወሬ ደረጃ ነው፣ ዝም ብሎ ነው።
እኔ አላውቅም፣ ማለት እኔ እሱን ውስጡን ባላውቅም እኔ ግን የማውቀው ይሄ እንዳለባት ከሆቴሉ ሲከፈት ጀምሮ ነው እኔ የነበርኩት እና ከዛም በኋላ ያለውን ነው እንጂ ከዛም በፊት የነበረውን ነገር አላውቅም።
አዎ። አይ ሆቴሉ ከተከፈተበት ነው እሱማ፣ ሆቴሉ ከተከፈተበት ጀምሮ ነው። ስለዚህ አሁን አጠቃላይ ኪሳራ
ማለት ያለባትን ገንዘብ ምን ያክል እንደሆነ ነው እንጂ ይሄ ምን ያደርጉ ምን ያደርጉ እኔ አላውቅም። ሲናገሩ ነው የሰማሁት።
እሱ አሁን ማውራትም ምንም አችልም ነው አይደለ? አሁን ያለችበት ሁኔታ።
አዎ፣ ማለት ተረጋግታ ያለውን ነገር ማስረዳት አትችልም። አዎ፣ ለዛ ነው።
So አሁን ሆቴሉ የሁሉም ነገር ኪሳራ አለበት ማለት ነው፣ የቤት ኪራይ ጨምሮ።
አዎ በጣም።
የቤት
ሁሉም ነገር ማለት ነው።
በወር ክፍያው ምን ያህል ነበረ በአጠቃላይ?
የቱ?
የሆቴሉ።
የቤቱ ነው ወይስ ሆቴሉ?
የሆቴሉ ማለት ነው።
የሆቴሉ? ሆቴሉ 100,000 መሰለኝ በወር ማለት ነው።
Okay።
አዎ።
Okay። ስለዚህ አሁን ወደ ስራዋ መመለስ እንድችል ሰዎች በምን መልኩ ድጋፍ ቢያደርጉላት እንደሚቀርባት ሰው ምን ምን ታስቢያለሽ?
ሆቴሉም አሁን እኛ ስንወጣ ሌላ ሰው ከፍቶበታል፣ እየተሰራበት ነው። ሌላ ሰው ገብቶበታል።
ኦ ሌላ ሰው ገባበት እንዴ?
አዎ።
እኔ እኮ እዛው ያለች መስሎኝ ነው።
አይ ሌላ ሰው ገብቶበታል። ወጣ ያናግርኛ ቆየን እኮ።
አንድ ወርም አልሰራችበትም ማለት ነው።
አንድ ወር ሙሉ።
Okay።
ማለት ወር እስከሚመረቅ ወር፣ ከዛም በኋላ ተመርቆ በሁለተኛ ቀን በሶስተኛ ቀን የወጣን ሳምንት።
የወጣችው? ኦ፣ አልቆያችሁም ማለት እኮ ነው።
አዎ።
ስለዚህ ያ ነው ያጨናነቃት ማለት ነው። በአጠቃላይ።
ሁሉም ነገር ኪሳራ ስለሆነ ወር ሲሞላ የሆቴል ነገር ደግሞ በወር በወር ካልተከፈለ ያደገ ወሩ በጨመረ ቁጥር ብሩ ደግሞ ይጨምራል። ከዛ ያንን ለመክፈል ደግሞ ለእሷ ደግሞ ጥሩ አይመጣም። እና ለዛ ነው ሰውዬው በቃ ያው ወር በወር መክፈል ካልቻላችሁ በቃ መውጣት ነው ያለባችሁ፣ ሌላ ሰው አከራያለሁ ምናምን ሲለን ወጣን እኛ።
So አሁን ምን አይነት situation ውስጥ ነው ያለችው? ራሷን ራሴን አጠፋለሁ ምናምን ስትል ነበር እና እንደዛ
አዎ እንደዛ ብላ አሁን ሰው እኮ እሱን ሰምቶ ነው ሁለት ሰዎች ደውለን ምናምን አብረዋት ቁጭ ብለዋል። አሁን ይህን መጀመሪያ ድጋፍ ይህን ገንዘቡን እናሰባስብላትና እዳዋን ከፍለን እንጨርስና ከዛ በኋላ ጸበል መሄድ አለባት፣ ጸበል ይዘናት እንሄዳለን ምናምን ነው የእነሱ ሀሳብ ማለት ነው።